የጋምቤላ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ በክልሉ ከመሰረተ ልማት ጋር ተያይዞ የተለያዩ ችግሮች ቢኖሩም አርብቶ አደሩ እንዲሁም አርሶ አደሩ ከተለምዶ አሰራር ባለመላቀቁ በዘርፉ የበለጠ ትርፋማ መሆን እንዳልተቻለ ገልጿል። ደቡብ ሱዳን አዋሳኝ በሆነበት ጋምቤላ ክልል ከሀገሪቱ ድንበር ዘለው በየዓመቱ ጥቃት የሚሰነዝሩ ጎሳዎች በመኖራቸው ምክንያት አርሶ አደሩ በዘርፉ የተሻለ ለውጥ እንዳያመጣ ምክንያት መሆኑንም ቢሮ አመላክቷል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የምዕራብ ኦሞ ዞን አስተዳደር እንዲሁ ዞኑ ከአጎራባች ሀገር አቅራቢያ በመሆኑ የአካባቢው ነዋሪዎች በደቡብ ሱዳን ጎሳዎች ጥቃት እንደሚሰነዘርባቸው ተናግሯል።
በተለይ ከደቡብ ሱዳን ድንበር ዘለል የሚመጡ የሙርሌ ጎሳዎች እዛ በአርሶ አደሩና በተለያዩ አካባቢዎች ላይ ጥቃት እያደረሱ ነው ያለው። በተለይ በጋ በሚሆንበት ጊዜ ጥቃቶች ይፈጽማሉ። ይህን እንግዲህ ያለው ችግር ለመመከት አሁን ከክልል አቅም በላይ የሆነ ያለው። ስለዚህ እንደኛ እንደ አርሶ አደር፣ እንደ ከፊል አርሶ አደር እንደኛ ጥያቄ የሚሆነው የፌዴራል መንግስት ይህንን የሚመከትበት መንገድ መፍጠር አለበት። ምክንያቱም እነሱ ዜጎቻችን አሉ፣ ድንበር ተሻግሮ ነው ወደኛ መጥቶ ጥቃትን የሚፈጽሙብን። ስለዚህ እዚያ አካባቢ ምላሽ ሊሰጣቸው ይችላል ወይ በንግግር ወይ አጸፋዊ ጥቃትም ያው መልሶ ማጥቃትም ካስፈለገ በእነሱ ላይ እንትን ማድረግ አለብን። ምክንያቱም አርሶ አደሩ እንስሳቱን ለማርባት አልቻለም።
በደቡብ ሱዳን ድንበር አካባቢ የምንገኝ ዞን እንደመሆናችን መጠን ብዙ ጊዜ እዚህ ቀጠና ላሉ አርብቶ አደሮች ረጅም ኪሎ ሜትሮችን በማቋረጥ ወደ ኢትዮጵያ ግዛት በመግባት ጥቃቶች የሚያደርሱባቸው ሁኔታዎች አሉ። በዚህ ሂደት ከብቶች ይዘረፋሉ፣ ንጹሐንም የሚሞቱባቸው ሁኔታዎች አሉ። ከብቶቹ ለማስመለስ በሚደረገው ጥረትም ጉዳቶች የምናስተናግድበት ሁኔታ ይኖራል። ቀጠና ክፍት ከመሆኑ ጋር ተያይዞ ደግሞ ከፍተኛ የሆነ ህገወጥ የመሳሪያ ዝውውርም ይኖራል። ይሄ በመሀል የሚኖረው አርሶና አርብቶ አደሩ ደግሞ ለእርስ በርስ ግጭትም አንዱ መንስኤ ሆኖ የሚያገለግልባቸው ሁኔታዎች ስላሉ።
የጋምቤላ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ በደቡብ ሱዳን የሚገኙ ጎሳዎች በአካባቢው የሚገኙ አርሶ አደሮችና አርብቶ አደሮች ላይ የሚፈጽሙት ጥቃት ከክልሉ መንግስት አቅም በላይ በመሆኑ የፌዴራል መንግስት እርምጃ ሊወስድ እንደሚገባ አመላክቷል።
ለበርካታ ዓመታት ማለት ነው። አይቆጥ በየወቅቱ ነው። በየወቅቱ በጋ በጋ በሚሆንበት ጊዜ እኛ ላይ ጥቃት፣ መጠነኛ ጥቃት ነው የሚፈጸሙብን። የክልሉ መንግስት ክልሉ ላይ ያለው የጸጥታ ኃይል የምት መልስ ቢመልስም ከአቅሙ በላይም እየሆነ ያለው። ስለዚህ የፌዴራል መንግስት በዚህ ላይ ጣልቃ ቢገባ የሚል ሀሳብ አለኝ።
የመስኖና ቆላማ አካባቢ ሚኒስቴር በሀገሪቱ እርስ በርስ በሚነሱ ግጭቶች እንዲሁም ድንበር ተሻጋሪ ጥቃቶች በዘርፉ ላይ ከፍተኛ ጉዳት እያስከተሉ መሆኑን ገልጿል። መንግስት እነዚህን ችግሮች ለመፍታት ከሚመለከታቸው አካላት ጋር በቅንጅት እየሰራም እንደሚገኝ ተመላክቷል።
በውስጥ ደግሞ እርስ በርስ በተለያዩ መንገድ የሚነሱ አነስተኛ ግጭቶች አርብቶ አደሮችን ጉዳት ላይ እንዲወድቁ የሚያደርጉ መሆኑ፣ በድንበር አካባቢ ያሉ አርብቶ አደሮቻችን በተለያዩ ጊዜያት የተለያዩ ትንኮሳዎች የሚደርስባቸውና ጥቃቶች የሚደርስባቸው፣ ከብቶቻቸው የሚዘረፉባቸው እንደሆነ በስፋት የተንጸባረቀበት ሁኔታ አለ። ስለዚህ እነዚህን ግጭቶች በዘላቂ ደረጃ ለመፍታት ጉዳዩ የሚመለከተው የመንግስት ተቋምም በትኩረት አቅዶ እየሰራ እንዳለ ይታወቃል። ማህበረሰቡ ራሱ ለዘመናት ያዳበረው የግጭት አፈታት ዘዴ አለ። እነሱን በመጠቀም ማህበረሰቡን በማሳተፍ እነሱ በተለይ በሰላም ሚኒስቴር በኩል ግጭቱን ፈተው ወደ ልማት ትኩረት ማድረግ የሚቻልበት ሁኔታ እንዲኖር ለማድረግ ጥረቶች እየተሰሩ ነው፣ እየተደረጉ ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የምዕራብ ኦሞ ዞን አስተዳደር በዞኑ በአርሶ አደሮችና በአርብቶ አደሮች ላይ የሚፈጸሙ ጥቃቶች እልባት ለመስጠት በፌዴራል መንግስት አማካኝነት ከአጎራባች ከደቡብ ሱዳን ጋር ምክክር እየተደረገ መሆኑን ነው የተገለጸው።
በውስጥ የሚከሰቱ ግጭቶች እንግዲህ በዋናነት ቅድም እንዳነሳሁት መነሻቸው ጎጂ ልማዳዊ ድርጊቶች፣ እንደዚሁም በእጃቸው ያለው ጦር መሳሪያ፣ እነዚህ ችግሮች በብዙ መልኩ የሚፈቱት ከአጎራባች ቀበሌዎች ጀምሮ የሰላም አምባሳደሮችን በማደራጀት በችግራቸው ዙሪያ እንዲወያዩ የማድረግና ግጭቶች ሲከሰቱ ደግሞ ግጭቶቹ ሌላ አደጋ ሳያስከትሉ እዛው መፍታት የሚችሉበት እድል የመፍጠር ስራ ነው እየሰራን የመጣ ነው።